الرحيم. السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ፣ ዛሬ ኢንሻአላህ የዛሬው ማስታወሻችን በተወሰኑ ደረጃዎች ኢንሻአላህ አንዳንድ ጥያቄዎች ላይ የተንተራሱ የሆኑ ባለፈው ጊዜ ካነሳሁት ጋራ የተያያዘ አንድ የታዘብኩትን ጉዳይ ነው ኢንሻአላህ የማነሳው። እሱም ምንድን ነው ወንድሞቼ እህቶቼ፣ ልክ ባለፈው ጊዜ አንዳንድ ፈትዋ የሆኑ ነገሮች ወይም አንዳንድ እውቀት የሚጠይቁና መልስ የሚጠይቁ ጉዳዮችን በተለይ ሐላል ሐራም ምናምን ያለባቸውን ጉዳይ ለባለቤቱ መስጠት አለብን። ዑለማዎች ናቸው በዛ ጉዳይ ላይ ሊናገሩ የሚገባው። በጉዳዩ ላይ እውቀት ሳይኖረን መናገር በጣም ከባድ ነው ብዬ የተለያዩ የቁርአን አያቶችን አስታውሻችሁ ነበር። ዛሬም ኢንሻአላህ ከዛው በቀጠለ ሁኔታ አንድ የቁርአን አያትን ኢንሻአላህ አስታውሳችሁና ከዛ በኋላ ዛሬ በተለይ ይሄን ጉዳይ እንዳነሳ ያስገደደኝን ጉዳይ አንስቼ ኢንሻአላህ እንወያያለን። እንደውም የዛሬው ፕሮግራሜ ትንሽ ደቂቃዎች ኢንሻአላህ ለቀቅ አድርጊያችሁ እናንተም ትሳተፉበታላችሁ። እንደውም ምናልባት እስከዛው እያሰባችሁበት እንድትቆዩ ኢንሻአላህ ትንሽ ብቻ የቁርአን አያቷን ብቻ አስታውሻችሁ ከዛ ወደ ዝርዝሩ ከመግባቴ በፊት ጉዳዩን አስታውሳችኋለሁ። አላህ ቁርአን ላይ ሱብሓነሁ ወተዓላ ምን ይለናል? كلوا فكلوا من طيبات ما رزقناكم واشكروا نعمة الله إن كنتم إياه تعبدون። አላህ ስብሓነሁ ወተዓላ ከሰጣችሁ ጉዳይ፣ አላህ ስብሓነሁ ወተዓላ ከሰጣችሁ ጸጋ ምግብን ተመገቡ እንደፈለጋችሁ። ከዛ በኋላ በሌላው የቁርአን አያት ላይ አታባክኑ በሚለው እንዳለ ሆኖ ከዛ واشكروا نعمة الله إن كنتم إياه تعبدون፣ አላህን አምላኪ ነን የምትሉ እስከሆናችሁ ድረስ አላህን ስብሓነሁ ወተዓላ አመስግኑት። በዚህ በተመገባችሁት አላህ አቅም በሰጣችሁ፣ አላህ ስብሓነሁ ወተዓላ ሁሉ ነገር ባደረገላችሁ ካለ በኋላ አላህ ስብሓነሁ ወተዓላ ኢነማ ሐረመ ዐለይኩም ብሎ አላህ ሐራም ያደረገውን ደግሞ ዘረዘረ ማለት ነው። ለምሳሌ የሞተ ነገር ኢነማ ሐረመ ዐለይኩም መይተተ ወደመ ወለሕመ ልኺንዚሪ ወማ ኡሂለ ቢሂ ሊገይሪላህ። ያኔ አንደኛ ደም ሐራም አድርጎባችኋል። መይታ የሞተ ነገር ሐራም አድርጎባችኋል። ወልኺንዚር አሳማ ስጋን ሐራም አድርጎባችኋል ብሎ አላህ ስብሓነሁ ወተዓላ ከዘረዘረ በኋላ ከዛ በኋላ ግን አንድ በጣም የሚገርም ማስጠንቀቂያ ይሰጠናል። ምንድነው እሱ? ወላ ተቁሉ ሊማ ተሲፉ አልሲነቱኩም ልከዚበ ሃዛ ሐላሉን ወሃዛ ሐራም ሊተፍተሩ ዐላ ላሂ ልከዚብ። ነገር ግን ምላሳችሁ እንዳመጣላችሁ እና ልባችሁ ወይም ስሜታችሁ እንደከጀለ ይሄ ሐላል ነው ይሄ ሐራም ነው ግን አትበሉ ይላል አላህ። ወላ ተቁሉ ሊማ ተሲፉ አልሲነቱኩም ልከዚበ፣ ውሸት በሆነ አይነት መልኩ ምላሶቻችሁ ሐላል ሐራም እያሉ አይደልድሉ አይወስኑ ይላል አላህ ስብሓነሁ ወተዓላ። ሊተፍተሩ ዐላ ላሂ ልከዚብ፣ በአላህ ላይ ስብሓነሁ ወተዓላ ውሸት የሆነን ነገር ልትቀጥፉ ይላል አላህ። ኢነ ለዚነ የፍተሩነ ዐላ ላሂ ልከዚበ ላ ዩፍሊሑን፣ እነዚያ በአላህ ላይ ስብሓነሁ ወተዓላ የሚቀጥፉ የሆኑ ሰዎች ነፃ አይወጡም፣ ፈላህ አይወጡም፣ ነጃ አይወጡም ብሎ አላህ ስብሓነሁ ወተዓላ ማስጠንቀቂያ ይሰጠናል። ይሄ በአጠቃላይ ባለፈው ጊዜ ካለ እውቀት አለመናገር በሚለው ርዕስ በሰፊው ስላወራሁበት ኢንሻአላህ በዚህ ላይ ብዙ አልሄድም። አሁን ዛሬ ይሄንን ነገር እንዳነሳ በዚህ ጉዳይ ላይ እንደ መግቢያ እንዳነሳ ያደረገኝ ነገር አንዱ ምንድን ነው? አንዳንዴ በደንብ ሳንሰማ ወይም ደግሞ ስንሰማ አንዳንዶቻችን ለምሳሌ እንደዚህ አሁን ደርስ በምሰጥበት ወቅት አንዳንዳቸው ሴቶች ለምሳሌ ወጥ እየሰሩ ሊሆን ይችላል። ከዛ የሆነ ነገር እየተናገርኩኝ ትንሽ ነገር ከተናገርኩ በኋላ ሄዳ እሷ ማንኪያ ልታመጣ ሄዳለች። ከዛ እኔ የሆነ ነገር ተናግሬያለሁ በዛ ጉዳይ ላይ።
የሆነ ነገር ስናገር ጭልፋ ልታመጣ ሄዳለች። ከዚያ ነገር ያልፋታል የሆነ ነገር። አንዳንዱ ታክሲ ምናምን እየነዳ ሊሆን ይችላል የሚሰማኝ። ከዛ በኋላ ልክ customer ሲመጣበት የኔን ይዘጋና እንትኑን አድርሶ ግማሹን ይሰማል ማለት ነው። አንዳንዱ ቢሮ ነው የሚሰራው፣ እንደዛው የሆነ ሰው ሲመጣበት ያቆምና ከቀጠለው ይሰማል ማለት ነው። ሙሉውን ቁጭ ብሎ የሚያዳምጥ በጣም ጥቂት ሰው ነው። በጣም ጥቂት ሰው ነው። በተለይ live በሚሆንበት ወቅት ከግማሽ ነው የመጣችሁት አንዳንዶቻችሁ፣ ወይም ከሩብ ነው የመጣችሁት። ስለዚህ አንዳንዴ ምን እንዳሰብኩ ምን እንደተናገርኩኝ ሙሉ በሙሉ ሳትረዱ ጀማል በሽር እንዲህ አለ፣ ኡስታዝ ጀማል በሽር እንደዚህ ብሎ ፈትዋ ሰጠ ብላችሁ ትናገራላችሁ። አንዳንዴ ለራሴው ማለት ነው፣ ለራሴው ዛሬ ከገረመኝና በጣም ከገጠመኝ ጉዳይ አንዲት እህቴ፣ ያ ማሰማት አልፈልግም ድምጿን፣ ግን በዋትሳፕ ላይ record አድርጋ ተወችልኝ። ምን ብላ ነው የተወችልኝ? ባለፈው ጊዜ በምትናገርበት ወቅት በነቢያቶች መማል ችግር የለውም ብለሃል። እስኪ እናንተን ልጠይቃችሁ፣ እኔ እንደዚህ አይነት ንግግር ተናግሬያለሁኝ? አንድ ሰው እዚህ ላይ በነቢዩ መማል ይፈቀዳል ወይ ብሎ ሲጠይቀኝ የሰጠሁት መልስ አለ። ከአላህ በስተቀረ በማንም መማል አይፈቀድም። ከአላህ ውጪ ባለ ኃይል በማንኛውም ሰው መማል ሽርኩል አስገር ነው፣ ትንሹ ሽርክ ነው፣ ግን ከእስልምና አያስወጣም። ሽርኩል አክበር አይደለም ማለት ትልቁ ከእስልምና የሚያስወጣ የሆነ ነገር አይደለም፣ ግን ልንጠነቀቅ ይገባል፣ ልናቆም ይገባል ብዬ ነው የተናገርኩት። እንግዲህ እንዴት እንደሰማች አላውቅም። እህቴ መታ ለራሴው ማለት ነው፣ እንግዲህ ለስንት ሰው ደግሞ እንደነገረች አላሁ አዕለም፣ አላህ ነው የሚያውቀው። ለእኔው ግን ምን አለችኝ? እንደዚህ ባልከው መሰረት ብላ ጥያቄዋን ጀመረች። ስለዚህ ወንድሞቼ እህቶቼ፣ ሌላው ከተናገረችው እህቴ አንድ እንደዚሁ ቡና ጀባ ብሎ ማለት ሽርክ ነው ብሎ አንድ ኡስታዝ አስተምሮናል አለች። እና እኔ ምን አልኳት? ያ ኡስታዝ እንደዛ ብሎ ያስተማረሽን ኡስታዝ ድምፁን አምጪልኝ፣ ወይም ደግሞ ቪዲዮ ከሆነ ቪዲዮን አምጪልኝ። ገብቷችኋል? አምጡ። በዚህ አይነት መልኩ ነው ልንነጋገር የሚገባው እንጂ አንዳንድ ኡስታዞች ያላሉትን እገሌ አለ እገሌ አለ እያልን የምናወራ ከሆነ በጣም አደጋ ላይ ነው ያለነው፣ በተለይ በእስልምና ጉዳይ ላይ ማለት ነው። ለዚህ ነው ወንድሞቼ እህቶቼ፣ አንድ ነገር ልነግራችሁ እፈልጋለሁ። አንድ ኡስታዝ ወይም አንድ ሼህ ያላለውን ነገር አለ ብላችሁ ከዛ ያ ደግሞ ኡስታዝ አለ ተብሎ የተነገረው ሰው በዛ ጉዳይ ላይ አንቺን አምኖ ወይም አንተን አምኖ በዛ ጉዳይ ላይ ጥፋት ቢሰራ የዛ ሰውዬ ወንጀል እስከ የውመል ቂያማ ድረስ በዛ ሰውዬ ስራ ማለት ነው። ብትሞት እንኳን፣ አንቺ ብትሞቺ እንኳን እስከ ቀብርሽ ድረስ ስራው እየተሰራ ይመጣልሻል፣ ወንጀሉ ማለት ነው። ገብቷችኋል ምን ያህል ከባድ እንደሆነ? ኡስታዝ ጀማል በሽር ያልፈቀደውን ነገር ያላለውን ነገር አለ ብላችሁ እነዛ ሰዎች ተከትለዋችሁ ከዛ ሲያራቡት አንዱ ለአንዱ ሲነግር፣ አንዱ ለአንዱ ነገር ሲነግር፣ ገብቷችኋል? አንዱ ለአንዱ ነገር ሲነግር ምን ሊሆን ይችላል ማለት ነው? ያ ነገር ልክ ኡስታዞች ያሉት የተቀበሉት ነገር የሆነና ከዛ ሰው ሁሉ ይሰራጫል። ሰውን በነቢዩ ላይ ሰለላሁ ዐለይሂ ወሰለም እኮ የተዋሸው በዚህ አይነት ነው። ብዙ ሐዲሶች ضዒፍ የሆኑ፣ ብዙ ደግሞ ደካማ የሆኑ፣ አንዳንዶቹ ሐዲስ ያልሆኑ፣ ገብቷችኋል? ብዙ ሐዲሶች ምን እየሆኑ ይመጣሉ? በአንዱ በአንዱ ሲነገር፣ በአንዱ በአንዱ ሲነገር፣ ይሄንን share አድርጉ፣ ይሄን ያስተላለፈ፣ አንዳንዱማ ይሄን ያስተላለፈ 10 ምናምን አጅር ያገኛል፣ ይሄን ነገር ያደረገ፣ ይሄን ያላስተላለፈ ደግሞ እንደዚህ ችግር ይገጥመዋል ምናምን እየተባለ የሚተላለፍ ወሬ አልሰማችሁም? መዓት ወሬ። ስለዚህ እንደዚህ አይነት ሸበካ ውስጥ ወይም እንደዚህ አይነት ጉዳይ ውስጥ መግባት በጣም አደጋ ነው። ሌላው ቀርቶ አንድ ሌላ ማስጠንቀቂያ የምሰጠው እዚህ ላይ ወንድሞቼ እህቶቼ፣ አንድ ሰው ሽርክ ነው ካለ ሽርክ ማለት ከባድ ነገር ነው። ማለት ሰውየውን ሽርክ የሚሰራውን ሰው ከእስልምና አውጥተህ ሌላ ጎራ ውስጥ ትከተዋለህ ማለት ነው። ከባድ ነው በጣም። አንድ ሐራም ነው ካለና ሽርክ ነው ካለ ሁለቱ የተለያዩ ናቸው። ይህንን መለየት አለብን። ሐራም ማለት አንድ ሰው ቢሰራው እንኳን አላህ ቢሞት በዛ ስራ ላይ አላህ ከፈለገ ይምረዋል፣ ከፈለገ አይምረውም። ሽርክ ግን እየሰራ ከሞተ አላህ ሱብሓነሁ ወተዓላ ላይምረው ነው።
ግን ያውቃል አያውቅም የሚለው ጥያቄ ውስጥ ሆኖ ማለት ነው። እሱ ሌላ ኢንሻአላህ ርዕስ ነው፣ በሰፊው እናወራዋለን። ግን ለማንኛውም ዛሬ ርዕሴ እኔ እናንተንም እህቶቼንም ሁሉንም ራሴንም ላስታውስ የምፈልገው አንድ ሰው ማለት አለማለቱን መጀመሪያ ለማወቅ በተለይ ሙሐደራ በሚሆንበት ወቅት ሙሉውን ቁጭ ብለን እንስማው፣ በደንብ እንስማው እና ብሏል ካልን ማስረጃ የምናመጣበት ያህል ደረጃ እንስማ እንጂ ዝም ብለን የተወሰነ ነገር ሰምተን፣ ጫፍ ሰምተን፣ የሆነ ነገር ሰምተን ሐላል ነው ሐራም ነው ምናምን የሚለውን ነገር ማሰራጨት በጣም አደጋ ነው። ምክንያቱም አንድን ኸይር ነገር ያሰራጨ ሰው በዛ አጅር እንደሚያገኘው ሁሉ ነቢዩ ስ ሰለም መን ደለ ዐላ ኸይር ወይም አዳሉ ዐለል ኸይሪ ከፋዒሊሂ እንዳሉት ማለት ነው። አንድን ኸይር ነገር ያመላከተ ሰው ልክ እንደሰራው ሰው አጅር ያገኛል ብለዋል። እንደዛው መን ሰነ ሱነተን ሰይአተን ፈለሁ ዊዝሩሃ ወዊዝሩ መን ዐሚለ ቢሃ ኢላ የውሚል ቂያማ ብለዋል ነቢ ስ። ወንጀልን ደግሞ ወይም መጥፎን ነገር ደግሞ ሱና፣ መጥፎ ሱናን ወይም መጥፎ መንገድን ለሰዎች ያመላከተ ሰው ደግሞ ያ ሰው እና እሱን ተከትለው ደግሞ ሌሎች ሰዎች የሰሩት ሰዎች ያን ወንጀል በተሰራ ቁጥር ሰውየው እስከ የውመል ቂያማ ድረስ ወንጀሉን ያገኘዋል። ስለዚህ ምን ያህል ከባድ እንደሆነ በደንብ ተረዱኝ ማለት ነው። ስለዚህ ዛሬ አሁን የእናንተ ጊዜ ይምጣና እስኪ ቡና ላይ የሚደረጉ የሆኑ ceremony ው ላይ የሚደረጉ ነጥቦችን እስኪ እያንዳንዳቸውን እናንሳ ኢንሻአላህ። ምክንያቱም ሁላችንም ቤት ቡና ይፈላል አይደል? እኔ እናቴ ቡና ያፈላሉ፣ እህቴ ቡና ታፈላለች፣ ጎረቤቶቼ ቡና ያፈላል፣ ሁሉም ቡና ያፈላል። ቡና የሚያፈላ ሁሉ ደግሞ አወል ጀባ ቃህዋ ጀባ ይላል። ስለዚህ እነዚህ በሙሉ እንግዲህ ሙሽሪኮች ናቸው ካልን አለቀልን ማለት ነው። እኛ በሙሽሪክ ከተማ ውስጥ ነው ያለነው ማለት ነው። ግልጽ ነው። ስለዚህ እስኪ አወል ጀባ ማለት የመጀመሪያው ስራ ስለሆነ እሱ እናወራለን። ከዛ በፊት ሌላ ነገር ካለ አስታውሱኝ። ግን አሁን ስለ ቡና ነው የምናወራው። ዛሬ ቡና አለቀለት። ዛሬ እንጨፈጭፈዋለን ኢንሻአላህ። ቡና እና የቡና ምንድን ነው ይባላል? የቡና ተከታታዮች፣ የቡና ምንድን ነው ይባለው? ከቡና ጋር አብሮ የሚሄዱ ነገሮች ማለት ነው። በአጠቃላይ እስቲ ስለነሱ ዛሬ እናውራ። ገብቷችኋል? ቡና የመጀመሪያው ነገር ቡናው ራሱ ማለት ነው ሐላል ነው ሐራም ነው የሚል ደረጃ ያወሩ ሰዎች አሉ። ቡናውን ራሱ ማለት ነው። እና በጣም የሚያስቁ መልሶች ነው እንደውም አንዳንዶቹ የተናገሩት። ለምሳሌ ሼክ እብን ባዝ አላህ ይርሐማቸው ከቀልዶቻቸው ተብሎ ከሚነገር ማለት ነው ቡና ሐላል ቡና እንዴት ይታያል ብለው ጠየቋቸው አሉ። ቡና እንዴት ይታያል ብለው ሲጠይቋቸው ምን እንዳሉ ታውቃላችሁ? በተምር በጣም አሪፍ ነው አሉ ይባላል። በተምር በጣም አሪፍ ነው። ደስ አይልም? የእንትና መልስ ነው፣ የሼክ እብን ባዝ መልስ ነው። በተምር በጣም አሪፍ ነው። Okay። እና ቡናን በተመለከተ ራሱን ማለት content ኡን በተመለከተ ምንም ችግር የለብንም። ያኔ ሐራም ነው የሚል አንድም ዓሊም በዚህ ዓለም ላይ አታመጡም። ግልጽ ነው። ይሄ እንትኑን ነው ዋናው የሚጠጣውን ነገር ነው። ከዛ በኋላ ወደ ሁለተኛው ነጥብ እንምጣ። ቡናና የቡና ጉዳዮች ላይ እንምጣ። እስኪ ምንድን ነው የሚደረገው? እስኪ ንገሩኝ። ቡና ከእንትን ከነቀምትም ይሁን ከጅማ ይምጣ ኢንሻአላህ፣ ከሀረር ከፈለገው ቦታ ይምጣ። ገብቷችኋል? ከዛ በኋላ ceremony ው አለ። Ceremony ው ማለት የቡናው ceremony by the way እኔ ደስ ይለኛል። ቤት እናቴ ቡና ሲያፈሉ ሽታው እና ቁጭ ብለን የምናወራው ምናምን የቡና ceremony ማለት ነው። እናት እዚህ ትቀመጣለች፣ ጎረቤቶች ይመጣሉ ምናምን። ግልጽ ነው። ዛሬ የቡና ወሬ ነው ብያለሁ አይደለ? ኢንሻአላህ ትንሽ ትንሽ እንትን እናወራ። ከዛ በኋላ ቡናው ላይ ወንድሞቼ እህቶቼ፣ ቡናው ላይ ከሚደረጉ ነገሮች ውስጥ አንዳንዶቹን እያነሳን እስኪ እናምጣ። ቡናውን ወቀጡት፣ ምን አሉት፣ አፈሉትና ከዛ በኋላ ምን አሉ? ስኳር ጣል እናድርግበት። እሺ ስኳር ጣል ተደረገበት። ከዛ በኋላ ምን አለ? አወል ጀባ ቃህዋ ጀባ አለች አንዷ ማለት ነው፣ ወይም አንዱ። ከዛ በኋላ ምን አለ አንደኛው? ዱዓ አድርግ አድርጊ ይባባላሉ አይደል? አንዳንዴ እንደዚህ እንባባላለን። ቡና ዱዓ አድርጉ ዱዓ አድርጉ። ችግር አለው ይሄ ነገር በእስልምናችን ዱዓ ማድረግ አንድ ሰው ላደረገልን ውለታ ቡና ጀባ ማለት በነገራችን ላይ አንዳንዱ ሰው እንትን ይመስለዋል መሰለኝ፣ ጀባ ማለት የሆነ ሌላ ነገር ይመስለዋል፣ አላውቅም። ጀባ ማለት የአረብኛ ቃል ነው። ጃበ የጂቡ ከሚለው የመጣ ነው። ምን ማለት ነው? አመጣ ከሚለው የመጣ ነው። አመጣ ገብቷችኋል? እና አመጣ አመጣ ማለት ቡናውን አምጥቻለሁ ማለት ነው። ጀባ ብያለሁ። ይሄንን እኔ አሁን ዛሬ ትምህርቴን ጀባ ብያችኋለሁ። እንዳታከፍሩኝ አደራ። ይህን ትምህርቴን ዛሬ ጀባ ብያችኋለሁ። ግልጽ ነው። ይሄንን ኦዲዮ ዛሬ ጀባ ብያችኋለሁ። ዛሬ ከወቅቴ ላይ ከጊዜ ላይ ቆርጬ ለእናንተ ጀባ ብያለሁ ስል አላህ ለምሳሌ አንዳንዶቹ ይላሉ አወል ጀባ ቃህዋ ጀባ ሲባል የወለደ ጀነት ይግባ ምናምን ዱዓ ይደረጋል፣ ይፈሳል ይሄ ዱዓ። አሁን ዱዓው ነው እንግዲህ። አሁን ሁለተኛው ጥያቄ ዱዓው ነው። ዱዓው ላይ ከማስታውሰው በቃሌ የሐፈዝኩት በጣም ብዙ አለ። ለምሳሌ ጎጆውን፣ ፔጆውን፣ ቆንጆውን ላንቺ አላህ ጀባ ይበልሽ፣ ይሄ ዱዓ ነው። ወይም አንዳንዶቹ አትለቂ፣ ፍለቂ፣ ዝለቂ፣ ተብረቅረቂ ያላትን ዱንያ ላንቺ አላህ ይስጥሽ እንደዚህ ይላሉ አይደለም? ይሄ ከዱዓዎቹ አንዱ ነው። ገብቷቸዋል። አሁን ቡናውን በዚህ አይነት መልኩ ተፈልቶ ጀባ መባሉ ላይ ችግር እንደሌለ please እንረዳዳ። ይሄ አንደኛው ነው። ከዛ ዱዓው ደግሞ ዱዓው ላይ በምንመጣበት ወቅት ዱዓው ላይ ከሚነሱ ዱዓዎች ብዬ ባለፈው የጠቀስኳቸው አሉ። ከሚነሱ የዱዓ አይነቶች አሉ እና ለጊዜው ሁሉንም እንተወውና ይሄ ሐላል ሐላል ዱዓውን እንተወውና ነቢዩም ሰለላሁ ዐለይሂ ወሰለም አንዳንዴ ሰሐባዎቹን ረዲየላሁ ዐንሁም እኔ ዱዓ ላረግ ነው አሚን በሉ ይሉ ነበረ። إني داع فأمنوا፣ እኔ ዱዓ ላረግ ነው አሚን በሉ ይሏቸዋል። ዱዓ ያረጉ ነበር። በዑለማዎች ስምምነት መሰረት ማንም ሰው በፈለገው ሰዓት ዱዓ ማድረግ ይችላል። ማንም ሰው በዚህ ሰዓት ዱዓ ክልክል ነው የሚል የለም። ገብቷቸዋል። ዱዓ በፈለገው ሰዓት ሰውየው ዱዓ ማድረግ ይችላል። ይሄ ሙጥለቁ ዚክር የሚባል አለ። ልቅ የሆነ የዚክር አይነቶች አንዱ ዱዓ ነው። በፈለግነው ሰዓት ዱዓ ማድረግ እንችላለን። አንድ ሰው ዱዓ እያረገ እኛ አሚን ማለት እንችላለን። አሁን ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። ሰዓት ጊዜ ሳይገድባቸው አንዱ መጥቶ ለምሳሌ ኹጥባ እያረጉ ነቢዩ ሰለላሁ ኹጥባ እያረጉ አንድ ቀን መጥቶ አንዱ አዕራቢ የገጠር ሰው ነው መጣና ምን አላቸው? አንተ እዚህ የተለያየ ነገር ታወራለህ አላቸው። ነቢዩን ሰለላሁ ዐለይሂ ወሰለም፣ ነቢዩን እኮ ነው። የተለያየ ነገር ታወራ፣ እኛ በዝናብ እጦት በድርቅ አልቀናል፣ ይልቅ ዱዓ ብታደርግ አይሻልም አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ዱዓ አድርግልን እንጂ ነቢዩን ነው ሰለላሁ ዐለይሂ ወሰለም። እዛው እጃቸውን አነሱና ዱዓ አረጉ ይላል። ኹጥባቸውን አቋርጠው ማለት ነው። ግልጽ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለዱዓ ሁኔታዎችን የመሳሰሉትን ያስቀመጡበትና በዚህ ሰዓት በዚህ ሰዓት ዱዓ አርጉ ብለው ያሉበት አንዳንድ ነገሮች አለ። ለምሳሌ ከዚህ ከሰላት በኋላ ይሄን ዱዓ አርጉ ምናምን ያሉበት አለ። ከዛ ውጭ ግን ልቅ ከሆኑት የዒባዳ አይነቶች አንዱ ዱዓ ነው። ስለዚህ ዱዓ ማድረግ እንችላለን በፈለግነው ጊዜ። ግን አላህ ያስቀመጠውን የዱዓ አደብ ግን መያዝ አለብን፣ ስርዓት መያዝ አለብን። ከዛ ውስጥ አንዱ ምንድን ነው? አላህ ስብሓነሁ ወተዓላ ካስተማረን ዱዓ አንዱ አላህን ብቻ ነው የምንለምነው። ስጠን፣ ጠብቀን፣ ገላግለን ያ አላህ ብቻ አላህን ስብሓነሁ ወተዓላ። ባለፈው ጊዜ ስለ ተወሱል በሚባለው ማለት ይሄ መጀን የሚለው ቃል ወይም ይሁንብህ የሚለው ቃል በተመለከተ እሱ ነው አሁን ትንሽ ኺላፍ ያለው። እሱን ላመጣችሁ አሁን ላመጣ ነው እሱ ጋር፣ ምክንያቱም የዱዓ ጉዳይ ስለሆነ መነሳት አለበት። ቡና ላይ በጣም ዱዓ ይደረጋል እና አንዳንዶች ምን ይላሉ ወንድሞቼ እህቶቼ፣ በእገሌ በነቢዩ ይሁንብህ የአላህ ስጠን ይላሉ። በነቢዩ ይሁንብህ፣ በቃጥባሬ ይሁንብህ፣ በአልከስዬ ይሁንብህ፣ በአብሬትዬ ይሁንብህ፣ በጫሌ ይሁንብህ፣ በነሸኽ እንትና ይሁንብህ፣ ያ አላህ ይሄንን ሐጃችንን አውጣልን፣ በነቢዩ ይሁንብህ ይሄንን አውጣልን። ይሄንን አይነቱን አይነት ዱዓ ነቢዩን ሰለላሁ ዐለይሂ ወሰለም በተመለከተ ኺላፍ ያለው ነው። ዑለማዎቹ እንኳን አንዳንዶች ይፈቀዳል፣ አንዳንዶች አይፈቀድም ያለው፣ ግን ሽርክ ግን አይደለም። አስምሩበት። አሁን ሽርክ አይደለም። ገብቷችኋል? ከሽርክ ጋር የሚያገናኘው ነገር የለም። ምክንያቱም ያ አላህ ተብሎ ነው ዱዓ እየተደረገ ያለው፣ ወደ አላህ ነው ጥሪው። ግን ችግሩ ምንድን ነው? ያ አላህ በገሌ ይሁንብሃል ነው። ለምሳሌ ያ አላህ አንድ ቀን የሆነች ምስኪን አግኝቼ 10 ብር ሰጥቻት ነበረ ሳይኖረኝ እና ያ አላህ ያቺን ስራዬን ወደህልኝ ከሆነ በዛች ስራ መጀን ያ አላህ ስጠኝ ብዬ ዱዓ ባደርግ ይፈቀዳል። በራሴ ስራ ማለት ነው።
አሁን ኺላፍ ያለው ችግር ያለው ምንድነው? በሰው ስራ ነው። በነ ሸህ በነ ምናምን በሰሩት ስራ ያ አላህ እነሱ ወደ አንተ ቅርብ ስለሆኑ በእነሱ ይሁንብህ፣ እኔ መቼም ደካማ ነኝ ብለው ነው ሰዎች ወደ ሌላ የሚያስጠጉት። ግን ልመናቸው በሙሉ ወዴት ነው? ወደ አላህ ነው። ይሄ ከሆነ ችግር የለውም፣ ሽርክ አይደለም። ግን ምን ልንል ይገባል? ይሄ አይነቱ የዱዓ አደራረግ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም አልተደረገም። ስለዚህ ባታደርጉት ይመረጣል። ከዚህ በላይ ማለት አንችልም ወንድሞቼ እህቶቼ፣ ገብቷችኋል እንጂ ኩፍር ነው ሽርክ ነው ምናምን ሰውን ማክፈር ማሽረክ አንችልም ይሄንን። ምክንያቱም እነዚህ ሰዎች ላኢላሃ ኢለላህ ይላሉ፣ ሙሐመዱን ረሱሉላህ ይላሉ፣ ይሰግዳሉ፣ የመሳሰሉት። ገብቷችኋል። ጀባ የሚሉት አሁን ጥሩ ጥያቄ እዚህ ላይ መጥቷል። አዋቂ ሰው እንደዚህ ፍንጭ ከተሰጠው ወደ ሽርክ ይወስዳል። ጀባ የሚሉት ለሞተ ሰው ነው። ጀባ የሚሉት ለሞተ ሰው ነው። እስኪ እናንተ መልሱ በአላህ። ጀባ የሚሉት ለሞተ ሰው ነው ወይስ ለዚህ ላለው ሰው ነው ጀባ የሚሉት? ሰደቃውን ነው። አንቺ እህቴ ወይም ወንድሜ አንሳሳት። ሰደቃው ማለት ምናልባት ይሄ ቡና ቁርስ ሲሰጡ ለጀሚዕ አልአምዋት የሚሉት ነገር አለ። ለሞቱ ሰዎች በሙሉ ወይ አምዋቱን ቀንሱ ወይ ቂጣውን አብዙ እንዳለው ሰውየው ማለት ትንሽ ቡና ቂጣ አድርገው ማአት ለብዙ ለሞቱ ሰዎች ምናምን፣ ይሄ ምን ችግር አለው? ሰደቃ ለሞተ ሰው መስጠት እችላለሁ፣ መብቴ ነው። የዛሬውን ዳዕዋዬን አላህ ስብሓነሁ ወተዓላ አጅሩን ለእገሌ ይስጥልኝ ብዬ ዱዓ ባድረግ መብቴ ነው። ገብቷችኋል? ገብቷችኋል ወንድሜ? ስለዚህ ወንድሞቼ እህቶቼ፣ ስለዚህ ምንድነው የምንለው? ሰደቃ የሚሉ ከሆነ ቡናውን ራሱ ይፈቀድላቸዋል፣ መብታቸው ነው። ይሄ ቡና ለሞቱ ሰዎች ሰደቃ ነው የምሰጠው ካሉ መብታቸው ነው። እኔ የማውቀው አዎ እንደሱ ነው። ግን አይደለም ለሞቱት ሰዎች ነው ካለ የሞቱት ሰዎች አይጠጡም መቼም የታወቀ ነው። ስለዚህ ምንድነው የሚሆነው ማለት ነው? ሰደቃ ነው። እኔ ለጠጣሁት እሳቸው አጅር እንዲያገኙ መብታቸው ነው። ይሄ አንደኛው ጉዳይ ነው ወንድሞቼ እህቶቼ። ሌላው ከዱዓ ጋራ በተያያዘ ወይም ከዚህ ከቡና ጋራ በተያያዘ ምናልባት ሊነሳ የሚችሉ ነገሮች ካሉ መልካም ከሆኑት ነገሮች ልጀምርና ሰዎች ማህበራዊ ግንኙነታቸውን ያጠናክሩበታል። ጎረቤት ለጎረቤት ይገናኛል፣ ዘመድ ለዘመድ ይገናኛል። ና ቡና እንጠጣ ተባብሎ ልክ አሁን እንደምናደርገው በስታርባክስ በምናምን ሰዎች ሄደው እንደሚያደርጉት ይሄ ቆንጆ ቆንጆ የሆነው interaction ነው። በዛ ላይ ብድር እንኳን ለመጠየቅ የሚመቻቸው እዛ ላይ ነው። እናቶቻችን ከጎረቤቶቻቸው ቡና ጠጡ ይሉና ከመጡ በኋላ የእንትናዬ እናት ብለው ብድር ይጠይቃሉ። በዛው የታመመ ሰው የሚጠይቁበት ነው የመሳሰሉት። ይሄ ቆንጆና ጥሩ የሆነ ባህል ነው። ገብቷችኋል? ጥሩ የሆነና ቆንጆ የሆነ ባህል ነው። በኢትዮጵያችን ባህል ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ የታመመን ይጠይቁ ነበረ፣ የደኸየን ሰው ይጠይቁ ነበረ። መን ዛረ አኸን ለሁ ፊላሂ ብለው መላኢካዎች ይጠይቁታል ብለዋል። መላኢካዎቹ ዱዓ ያደርጉለታል ብለዋል። አንድን ሰው የዘየረ ሰው ለአላህ ብሎ። ስለዚህ ይሄን የመዘያየርና የመገናኘት ባህል በጣም እና የመመካከርም በዚህ ላይ ይሄን ከተጠቀምንበት ማለት ለምሳሌ እኔ ሀሳብ ካለኝ አንድ ሀሳብ ላቀርብ የምችለው መቼ ነው? ሰዎችን ሳገኛቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አይሁዶች እንኳን ሳይቀር ምሳ ምናምን በሚጠሩባቸው ጊዜ ይሄዱ ነበረ፣ ይበሉ ነበር። ስለዚህ ይሄ በዚህ ነው ያለው ማለት ነው። ስለዚህ ወንድሞቼ እህቶቼ፣ በዛ ጉዳይ ላይ ሐራም ወይም ሐላል የሚባሉ ነገሮችን እንደ ማንኛውም ነው። ሌላም ቦታ ሄደ ለምሳሌ ሀሜት ቡና ላይ በጣም ከተለመዱት ነገሮች ሀሜት ናቸው። ሀሜት ደግሞ ቡና ቤት አይደለም፣ ቡና ላይ ብቻ አይደለም፣ መስጂድም የሚያማ አለ። ያውም በሼኽ ስም ጠምጥሞ ቁጭ ብሎ ደረሶቹን ሰብስቦ እነ ሼኽ ገሌ ሙብተዲዕ ናቸው እያለ የሚያማ አለ። ቁጭ ብሎ ስለ ሼኾች የሚያማ አለ። የለም አለ ወንድሞች፣ ቁርአን እየቀሩ ቁጭ ብለው አብረው ጁምዓ ያውም ሱረቱል ሁጁራትን እንኳን እየቀራ ቢሆን የማያውቀው ሰው ቁጭ ያሌባ ጓደኛ ደህና ነው ይላል አይደል? ያማል መስጂድ ውስጥም ሆኖ ማለት ነው። ስለዚህ ቡና ቦታ ላይ ማማት ክልክል ነው።
እንደዛው መስጂድ ውስጥ ማማት ክልክል ነው። መኪና ውስጥ ማማት ክልክል ነው። ውይይት ውስጥ ማማት ክልክል ነው። ስለዚህ ሁሉም ቦታ ላይ ሰዎች ያማሉ፣ በጣም ያወራሉ ስለ ሰው። ስለዚህ ቡናውም ላይ ሐሜት ካለ ያ ሐሜቱ ነው ሐራም። ገብቷችኋል? እና በተቻለ መጠን እያንዳንዷን ነጥብ ማለት ነው እዛ ውስጥ ያለ መጀመሪያ ማየት አለብን፣ ነቅሰን አውጥተን ማለት ነው። ይሄ ነገር ምንድን ነው? ይሄ ነገር ምንድን ነው? ሐላሉን ሐላል እንላለን፣ ሐራሙን ሐራም እንላለን፣ ዋጂቡን ዋጂብ እንላለን፣ ሱናውን ሱና እንላለን። በዚህ መልኩ ነው መሄድ ያለብን እንጂ በደፈናው በጭፍን አወል ጀባ ምናምን ማለት ሽርክ ነው ምናምን ከየት እንደመጣ አላውቅም። እንደዚህ አይነት አስተሳሰብ ገብቷችኋል እህቶቼ ወንድሞቼ? እና I think የጨረስኩ ይመስለኛል። በጣም ብዙ ሰዓት ወሰድኩኝ። ምንም የረባ ነገር አላመጣችሁ። ተከራካሪ ነገር ጨከን ያለ ሰው የለም እዚህ ውስጥ አልሐምዱሊላህ። እና ዛሬ ደርስ ጀባ ኢንሻአላህ እቺን ደርስ ጀባ። ሌላ ምናልባት የምትጠይቁኝ ነገር ከሌለ፣ ሀሳብ ከሌለ፣ ሰፋ ያለ ነገር ከሌለ ላቆም ነው ኢንሻአላህ። ናም ሻይም ላይ ይታማል፣ ምግብ ላይ ምሳ እንብላ ብሎ ቁጭ ብሎ የሚያማላችሁ ሰው አለ። እጣን ማጨሱ ምን ችግር አለው? እስኪ ንገሩኝ ወንድሞቼ፣ እጣኑ ምን ችግር አለው? ሽታው ጥሩ ብቻ ይሁን እንጂ አንዳንዱ ሽታ በጣም ያውዳል በጣም እና ምንድን ነው የሚባለው አፍንጫ ይደፍናል። ቡናው ያድነኛል ማለት ምን ማለት ነው? ማለት መድኃኒትነት አለው ነው? አሁን ዛሬ እኔ አንድ ሰው ሆዴን አመመኝ ስለው ጅንጅብል ጠጣበት አለኝ እና ጅንጅብል ጠጣሁኝ ለመድኃኒትነት፣ እንደዛ ነው ወይስ ሌላ ችግር አለ፣ ሌላ ነገር አለው? የተለየ ተአምር አለው ብሎ ነው የሚያስቡት? ቡናው ራሱ የየትኛው ቡና ነው? የለቀምቴው ነው ወይስ የጅማው? እስኪ ንገረኝ ወንድሜ። እና በደንብ እንደዚህ የሚያፋጥጠን ሰው አንዳንዴ ያስፈልገናል። የትኛው part ነው ገብቷችኋል? ያኔ የትኛው part ነው ክልክል የሆነው? አላህ የከለከለው፣ ነቢዩ ሰለላሁ ዐለይሂ ወሰለም ክልክል ያደረጉት የቱ ነው የሚለው ነው። በአጋጣሚ ማሻአላህ ቆንጆ ጥቆማ እዚህ ጋር ወንድሜ ሰጥቶኛል። አንዳንዶቹ ወንድሞች እና እህቶች በጣም ቡና ያበዛሉ እና እስከ ሱስ ደረጃ ይደርሳሉ። እስከ ሱስ ደረጃ፣ ሱስ ማለት በጣም ኃይለኛ ሱስ ውስጥ ይገባሉ። I don't know ምን ያህል ደረጃ እንደሆነ እሱ ዶክተሮች ናቸው ማየት ያለባቸው። እና በዛም ምክንያት ካልጠጡ ያማቸዋል ምናምን ይጎዳሉ። ጉዳቱ ግን በጣም ከፍተኛ በሚሆንበት ጊዜ እነዛ ሰዎች ያው አደጋ ላይ ናቸው። ስለዚህ ከዛ angle ራሳቸውን መጉዳት የለባቸውም በሚል ይመከራሉ። ግን ራሱን የሚጎዳ ነገሮች ከተበላ ከሚለው እንጀራ ለምሳሌ ኮምጣጣ ነው፣ ጨጓራ ይጎዳል። ብዙ ሰዎች ጨጓራ በመብላታቸው የተነሳ ያኔ ጨጓራቸውን ያማቸዋል። ስለዚህ ጨጓራ ስለሚያምህ ስትበላው ቡና ምንድን ነው እንጀራ ሐራም ነው አንልም። ግን እንጀራውን በመብላቱ የሚጎዳ የሆነ ሰው ያ ሰው ላይ ብቻ እንጀራ አቁም እንለዋለን። ግን በሐራም ደረጃ ሳይሆን ልክ እንደ ማንኛውም ነገሮች የጎጂ ነገሮችን መውሰድ የለብንም ከሚለው ማለት ነው እንጂ ጎጂ ነገሮች በሙሉ ሐራም ናቸው ማለት አንችልም። ምክንያቱም የጎጂነታቸው ሁኔታ ከሰው ሰው በሚለያይበት ወቅት ያ ሰው ነው ሊጠነቀቅ የሚገባው። ራስህን ጉዳት ውስጥ አትጣል ተብሎ በእስልምና ለሁላችንም ስለተነገረ ማለት ነው። ገብቷችኋል ወንድሞቼ እህቶቼ? ስለዚህ በእያንዳንዱ ነገር ላይ በተለይ ወደ እርምጃ ከመሄዳችን በፊት እንደዚህ ወንድሞቻችን ወይ እህቶቻችን ሙሽሪክ ወይ ሽርክ አረጉ ምናምን ብለን ከመፍረዳችን በፊት ግን እንደውል ዓሊሞች ጋር፣ በጣም ታላላቅ ዓሊሞች ጋር እንደዚህ ያደርጋሉ እንደዚህ ይላሉ ብለን በስነ ስርዓቱ ማሰብ አለብን ኢንሻአላሁ ተዓላ። ሌላው አንድ የመጨረሻ ምናልባት እንደ መዝጊያ የማደርገው የቡና ceremony ው ላይ አንድ ከሚታሰብ ነገር ቅዳሜ ቀን ወይ ሮብ ቀን ወይ ምናምን ይሄ ከአብዶዬ ከምናምን ጋር ያያይዙትና ቡናውን ከቀኑ ጋር ያያይዙትና አፍልቼ ምናምን ካልወጣሁኝ እጎዳለሁ የሚል ሀሳብ ያላቸው ሰዎች አሉ። አብዶዬ ነው ዛሬ አፍልቼ ነው መውጣት ያለብኝ፣ ይሄን ካላደረግኩኝ እጎዳል። ይሄ ሽርክ ነው። ይሄ ከፍተኛ የሆነ አደገኛ የሆነ ነጭ የሆነ አደጋ ነው። ነጭ የሆነ ሽርክ ነው።
ማለት እኔ ቡና ካላፈላው ስወጣ እሞታለሁ ወይ እጎዳለሁ ብሎ አንድ ሰው ካሰበ ይሄ አደጋ ነው። ስለዚህ እንደነዚህ አይነት ሰዎች ስለማያውቁ ምስኪኖች፣ እናቶች፣ አያቶች፣ አባቶች ምናምን ቀስ ብለን ያኔ ሳናስደነግጣቸው፣ አንድ እህቴ ዛሬ ደውላ ጠዋት እናቴን አንዱ የጀሃነም ነሽ አላት ወንድሜ፣ እና ከዛ ከዚህ በኋላ ልጄ አይደለህም፣ እኔ አላህን እወዳለሁ እና ይሄን በማድረጌ ብቻ እንዴት የጀሃነም ነሽ ትለኛለህ ብላ እናትየው ጋር አይነጋገሩም። ስልኩንም ስትደውል አያነሱ። እንደዚህ አይነት ችግር የገጠማቸው ሰዎች አሉ። ማን ነውና ነው አንድ ሰው ተነስቶ እገሌ የጀሃነም ነው የሚለው? እንዴት ነው? እንዴት ይሆናል ይሄ? ገብቷቸዋል። አንድ ሰው አንድን ሰው እዚህ ምድር ላይ እስካለ ድረስ፣ እስካልሞተ ድረስ የጀሃነም ነው ብሎ መናገር አይችልም። ምክንያቱም ልክ የጀሃነም ነው ብለህ ስታበቃ አንተ ወይ አላህ ስብሐነ ወተዓላ ይጠብቀንና ያ ይሄን ያለው ሰውዬ ከፍሮ ይሞታል፣ አላህ ይጠብቀን። ያኛው ደግሞ ሰልሞ እስልምና ውስጥ ገብቶ ይሞታል። ግልጽ ነው። የተወሰኑ ሰሓባዎች ውስጥ ረዲየላሁ አንሁም የከፈሩ ነበሩ፣ ነቢዩን አይተው እንኳን ማለት ነው። ገብቷቸዋል። ነቢዩን እንኳን አይተው ማለት ነው። ዘካ አንሰጥም ያሉ አሉ። ከዘካ አንሰጥም ብቻ ሳይሆን ከእስልምናም የወጡ አሉ። ሙናፊቆች ነበሩ፣ አስመሳዮች። ነቢዩ ጋር ቁጭ ብለው እሳቸው ጋር ሲመጡ ቃሉ ነሽሀዱ ኢነከ ለረሱሉላህ ረሱል ምናምን ይላሉ። ግን አላህ ምን ይላቸዋል? ኢነል ሙናፊቂነ ለካዚቡን፣ ውሸታቸውን ነው ይላል አላህ። ገብቷቸዋል። ስለዚህ ውሸታሞች አሉ፣ አላህ ይጠብቀን። ስለዚህ ነው አላህ ስብሓነሁ ወተዓላ አንድ ሐዲስ ትዝ ይለኛል፣ ነቢዩ ሰለላሁ ዐለይሂ ወሰለም አንዱ ይሄ ሰውዬ አላህ አይምረውም ብሎ በመናገሩ የተነሳ አላህ ስብሓነሁ ወተዓላ የዚህኛውን ሰው ምሬው ይሄኛውን ሰው ደግሞ ስራውን አጥፍቼበታለሁ ብሏል አላህ ስብሓነሁ ወተዓላ። ስለዚህ ማን ነው መን ለዚ የተዓላ አለየ ብሏል አላህ ስብሓነሁ፣ ማን ነው በእኔ ላይ ድንበር የሚያልፈው? ገብቷችኋል? በተረፈ ከዚህ ከቡና ጋራ የማይያያዝ የሆነ ጥያቄ የጠየቃችኋሉ፣ ስለ ሰርግ፣ ስለ ስጋ፣ ስለ ጫት፣ ስለ ምናምን የጠየቃችኋሉ፣ ኢንሻአላህ አላችሁ። ያንን ጥያቄዎች ኢንሻአላህ ለብቻ ለየራሱ ርዕስ ሰጥቼ በቅዳሜው ፕሮግራማችን እንገናኝ ኢንሻአላህ። ጁምዓ ኢንሻአላህ ጁምዓ ነገ ነው ኢንሻአላህ። ነገ በራሴ page ኡስታዝ ጀማል በሽር አህመድ በሚለው የቀጥታ ፕሮግራም ይኖረኛል ኢንሻአላሁ ተዓላ። ከዛ በኋላ።